እልልታ ሙሉ ነው። በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ
ቸርነት ነው የጠበቀኝ እስከ ዛሬ፣ ቸርነት ነው ያደረሰኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
ኃይሌን ጉልበቴን ታድሳለ፣ ቀና ቀና እንድል ታደርጋለ። መድኃኔ ዓለም መድኃኒቴ፣ መሪው አንተው ነህ ለሕይወቴ።
ኃይሌን ጉልበቴን ታድሳለ፣ ቀና ቀና እንድል ታደርጋለ። መድኃኔዓለም መድኃኒቴ፣ መሪው አንተ ነህ ለሕይወቴ።
ኃይሌን ጉልበቴን ታድሳለ፣ ቀና ቀና እንድል ታደርጋለ። መድኃኔ ዓለም መድኃኒቴ፣ መሪው አንተው ነህ ለሕይወቴ።
ኃይሌን ጉልበቴን ታድሳለ፣ ቀና ቀና እንድል ታደርጋለ።
ለሆም ልጁ ነኝ ዛሬ ያስጎነበስ ሃይማኖት ጻድቅ መጠነ በዛ ሕማሞ።
እግዚአብሔር ዘመን ከሰጠ ይዘምር የተለወጠ፣ እልልታ ይሁን ለስሙ ለዋጀን በወርቅ ደሙ፣ ለዋጀን በወርቅ ደሙ።
ሁላችሁም ስለመጣችሁ፣ ደስታችንን ስለተካፈላችሁ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ይስጥልን።
እንደምን ዋላችሁ? ግድ የለም፣ ምግቡን እንደርስበታለን። አሁን በጸሎት ተጀምሯል። ምስጋና ለእግዚአብሔር አቅርበን ዘምረን እንግዲህ በፕሮግራሙ መሰረት እንሄዳለን ማለት ነው። ነቃ ነቃ ብለን እግዚአብሔርን እናመሰግናለን። ምን ብዬ የእሱን ደግነት ልናገር? ወዶኛል ከሁሉ አብልጦ እግዚአብሔር። ተመስገን ክበር ዘላለም ልበለው አምላኬ፣ ያደረገልኝ ብዙ ነው። ጨለማው ዓለም ብርሃን ሆነ፣ ጌታ በልቤ ገብቶ ገነነ፣ ሞቴን በሕይወት እየሸፈነ። ባሪያ አይደለሁም ልጁ ነኝ ዛሬ፣ ያስጎነበሰኝ የለም ቀንበሬ። ተድላና ደስታን ሞላኝ ጌታዬ፣ ያፌ ምስጋና ውዴ ዜማዬ። ምን ብዬ የእሱን ደግነት ልናገር?
ወዶኛል ከሁሉ አብልጦ እግዚአብሔር። ተመስገን ክበር ዘላለም ልበለው አምላኬ። በእልልታ አንድ ላይ። ብዙ ነው። ጨለማው ዓለም ብርሃን ሆነ፣ ጌታ በልቤ ገብቶ ገነነ፣ ሞቴን በሕይወት እየሸፈነ። ባሪያ አይደለሁም ልጁ ነኝ ዛሬ፣ ያስጎነበሰኝ የለም ቀንበሬ። ተድላና ደስታን ሞላኝ ጌታዬ፣ ያፌ ምስጋና ውዴ ዜማዬ። ምን ብዬ የእሱን ደግነት ልናገር? ወዶኛል ከሁሉ አብልጦ እግዚአብሔር። ተመስገን ክበር ዘላለም ልበለው አምላኬ፣ ያደረገልኝ ብዙ ነው። ከጠላት ፍርሃት ነፍሴን አድኖ፣ በጸጋው ግምጃ በደሌን ከድኖ፣ ከጎኔ ቆሟል ታዳጊ ሆኖ። መታመኛዬ ኃይሌ ጉልበቴ፣ የማይደፈር አለት ነው ቤቴ። ይክበር አምላኬ በዘመን ሁሉ፣ የሚወዱት አሜን ይበሉ። ብዬ የእሱን ደግነት ልናገር፣ ወዶኛል ከሁሉ አብልጦ እግዚአብሔር። ተመስገን ክበር ዘላለም ልበለው አምላኬ፣ ያደረገልኝ ብዙ ነው። ሞቴን በሕይወት እየሸፈነ፣ ባሪያ አይደለሁም ልጁ ነኝ ዛሬ፣ ያስጎነበሰኝ የለም ቀንበሬ። ተድላና ደስታን ሞላኝ ጌታዬ፣ ያፌ ምስጋና ውዴ ዜማዬ። ምን ብዬ የእሱን ደግነት ልናገር? ወዶኛል ከሁሉ አብልጦ እግዚአብሔር። ተመስገን ክበር ዘላለም ልበለው አምላኬ። በእልልታ አንድ ላይ። ብዙ ነው። ጨለማው ዓለም ብርሃን ሆነ፣ ጌታ በልቤ ገብቶ ገነነ፣ ሞቴን በሕይወት እየሸፈነ። ባሪያ አይደለሁም ልጁ ነኝ ዛሬ፣ ያስጎነበሰኝ የለም ቀንበሬ። ተድላና ደስታ።
እናንተ ሁለትና ሶስት ሆናችሁ በተሰበሰባችሁበት እኔ እገኛለሁ ያልከውን ሕያውና ቅዱስ ቃልህን አስበን እነሆ ሁለትና ሶስት ከዚያም በላይ ሆነን በኃይለ ሚካኤል ስም ተሰብስበናልና ኃይለ ሚካኤልን ለዚህ እንዳደረስከው ለታላቁ ማዕረግ እንድታደርስልን እንለምንሃለን። ጌታ አምላካችን ሆይ፣ በኃይለ ሚካኤል ስም ደግሞ የቀረበውን ማዕድ እንድትባርክልን ቅዱስ ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ማዕዱን እግዚአብሔር ይባርክልን። ተቀመጡ።
እግዚአብሔር ይመስገን።
ክቡራን አባቶች፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የክርስቶስ ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሁሉም ማድረግ በሚቻለው በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምናመሻችሁ። ስላልበላችሁ ነው መሰለኝ። እንደምናመሻችሁ፣ እንደምን ከረማችሁ። እግዚአብሔር አምላካችን በአንድም በሌላም ምክንያት ሰብስቦ ቅዱስ ቃሉን እንድንነጋገር ስለፈቀደልን የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። አሁን ብዙ ፕሮግራም ይኖራችኋል። ከዚህም ወጥታችሁ ምናልባት እዚህም ብዙ ተቀምጣችሁ ቆይታችሁ ሊሆን ይችላል። ነገም ሰንበት ነው። ብዙ ማምሸትም ላትፈልጉ ትችላላችሁ። ትምህርት በዚህ ሰዓት ብዙ መስጠቱ ተገቢ አይደለም። ነገር ግን አንድ ጊዜ አንድ የመጽሐፍ ቅዱስ ጥቅስ እጠቅስና እጨርሳለሁ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 126 ቁጥር 3 ላይ አእበየ ገቢረ ለነ እግዚአብሔር ወኮነ ፍሡሓነ ይላል። ምን ማለት ነው? እግዚአብሔር ታላቅ ነገርን አደረገልን ደስም አለን ይላል ዳዊት። እስቲ ሁላችሁም እግዚአብሔር ታላቅ ነገር አደረገልን በሉ እስቲ። አረ ተናገሩ። እግዚአብሔር ምን አደረገላችሁ? በሕይወታችሁ ምን አደረገላችሁ? በልጆቻችሁ ምን አደረገላችሁ? በጤናችሁ ምን አደረገላችሁ? በስራችሁ ምን አደረገላችሁ? ያደረገላችሁ እግዚአብሔር ታላቅ ነገር አደረገልን በሉ እስቲ። እግዚአብሔር ታላቅ ነገር አደረገልን ደስም አለን ይላል ዳዊት። አእበየ ገቢረ ለነ እግዚአብሔር ወኮነ ፍሡሓነ ይላል። ዛሬ ደስታው ምንም እንኳን የቀሲስ ወርቅነህና የባለቤቱ ቢሆን የነሱ ደስታ የኛ ደስታ ሆኖ አእበየ ገቢረ ለነ እግዚአብሔር፣ እግዚአብሔር ታላቅ ነገርን አደረገልን ብለን በእነሱ ደስታ እግዚአብሔርን እናመሰግናለን። አንድ ሰው ሲሞት በሞተው ሰው ስም እግዚአብሔር ይመሰገናል። አንድ ሰው ሲያገባ ባገባው ሰው ስም እግዚአብሔር ይመሰገናል። እግዚአብሔር የማይመሰገንበት ጊዜና ሰዓት የለም። ጠዋትም ይመሰገናል፣ ማታም ይመሰገናል። ለእግዚአብሔር ምስጋና ሰዓት አይገድበውም። ለዛ ነው ቅዱስ ዳዊት አእበየ ገቢረ ለነ እግዚአብሔር ወኮነ ፍሡሓነ፣ እግዚአብሔር ታላቅ ነገርን አደረገልን። በቃ ምን አደረገልን ሲባል ሰው ስላደረገን በራሱ ከአፈር ከትቢያ አንስቶ ያንን አፈር አድቦልቡሎ የሕይወት እስትንፋስ እፍ ብሎበት በቃሉ ስለፈጠረን አእበየ ገቢረ ለነ እግዚአብሔር ወኮነ ፍሡሓነ፣ እግዚአብሔር ታላቅ ነገርን አደረገልን ደስም አለን ይላል። ልብ በሉ። ይህንን ጥቅስ የጠቀስኩበት ምክንያት ዛሬ ወንድማችን አባታችን ቀሲስ በኩረ ትጉሃን ቀሲስ ወርቅነህ እና ባለቤቱ የቤተ ክርስቲያን ጥሩ አገልጋዮች ናቸው። በትዳራቸው አሰረ ክህነታቸው የተጠበቀ ነው። በትዳራቸው ነቅ የለበትም፣ ስንጥቅ ስንጥር የለበትም። ጥሩ የቤተ እግዚአብሔር አገልጋይ ነው። ያላትን ቋጥራ ለቤተ ክርስቲያን የምትሮጥ ናት። ያለውን ቋጥሮ ለቤተ እግዚአብሔር የሚሮጥ ነው፣ ከእውቀቱ በስተጨማሪ ማለት ነው። ታውቃላችሁ እነ መላከ ኪዳን ቀሲስ ወርቅነህ ሲያገለግል ለአገልግሎቱ በጣም ወደር የማይገኝለት ወንድም ነው። በእውነቱ እግዚአብሔር በሚያውቀው ጥሩ ወንድም ነው። እግዚአብሔር ያንን ቆጥሮለት በሱ ምክንያት እግዚአብሔርን እያመሰገንን ነው። አእበየ ገቢረ ለነ እግዚአብሔር ወኮነ ፍሡሓነ እያልን ነው ማለት ነው። እግዚአብሔር በአገልግሎት የሚከፍለው ይሄንን ነው። በሚታይ አገልግሎት የማይታይ ነገር እግዚአብሔር ይከፍለናል። በማይዳሰስ አገልግሎት የሚዳሰስ ነገርን እግዚአብሔር ይከፍለናል። በቃ በማይተመን ነገር በማይተመን አገልግሎት የሚተመን ነገር እግዚአብሔር ይሰጠናል። አንዳንድ ጊዜ እኛ በቤተ መቅደስ ውስጥ ስንሮጥ፣ ስንወጣ፣ ስንወርድ በስጋ ላይ ደክመን እንችላለን። አንዳንድ ጊዜ የምናያቸው ነገሮች ሊያስደስቱን ይችላል፣ ሊያበሳጩን ይችላል፣ ሊያሳዝኑንም ሊያስከፉንም ይችላል። ነገር ግን ያንን በትዕግስት ካለፍነው ከተሻገርነው የሚዳሰሰውን የሚጨበጠውን የሚታየውን እግዚአብሔር እንደዚህ ባርኮ አዕበየ ገቢረ ለነ እግዚአብሔር ወኮነ ፍሡሓነ ብለን እግዚአብሔርን እንድናመሰግን ያደርገናል። በቤተ እግዚአብሔር ውስጥ በቅንነት ለመመላለስ የግድ ካህን መሆን አይጠበቅም። በቤተ እግዚአብሔር ውስጥ ለመመላለስ የግድ ቀዳሽ፣ ሰባኪ፣ ዘማሪ፣ መምህር መሆን አይጠበቅም። ቅን ክርስቲያን ሆኖ መመላለስ እግዚአብሔር በዘር ይከፍላል። በቤተ ክርስቲያን አገልግሎት ውስጥ ወጥተው ወርደው ሰአሊ ለነ ቅድስት ብለው ቤተ ክርስቲያንን ያገለገሉ ልጆቻቸው ወድቀው አልወደቁም። አንዳንድ ጊዜ ቤተ ክርስቲያን መምጣት ፋራነት የሚመስላቸው ሰዎች አሉ። ልጆቻቸውን ቤተ ክርስቲያን ሰንበት ትምህርት ቤት ውስጥ አስገብተው ማስተማር ልጆቻቸውን ያልሆነ ነገር ያስተማሩ የሚመስላቸው ሰዎች አሉ። ነገር ግን ያ ተገቢ አይደለም። እግዚአብሔር እንደዚህ አድርጎ ይከፍላል። እነዚህ ቤተሰቦች እንደ አጋጣሚ እኔ የታላቅ ወንድሜ ጓደኛ ነው የኃይለ ማርያም ቀሲስ ወርቅነህ። ሕፃን ልጅ ሆኜ ትዝ ይለኛል ሜታ አቦ ገብረ መንፈስ ቅዱስ ቤተ ክርስቲያን እሱ የተወለደበት አካባቢ ነው። የኔ ወንድም ደግሞ ከደብረ ጽጌ ሄዶ ሜታ አቦ አብረው ነበሩ ያሉት። አንድ መቃብር ቤት አለች። እዛ መቃብር ቤት መደብ ተነጥፎ በስነ ስርዓት ነው የሚደረገው። እዛ ላይ ነው የምንተኛውና እኔ መቃብር ቤት ነው ሲለኝ እንቅልፍም ከዛ በኋላ እምቢ አለኝ በልጅነቴ። አስከሬን መጥቶ የሚቀበርበት ቀን እነሱ ይወጡና ለ7 ቀን ሌላ ቦታ ይከርማሉ። ከ7 ቀን በኋላ ተመልሰው እዛ መቃብር ቤት ውስጥ የአባቱ ቤት እዛው ጋር ነበረ። የቤተ እግዚአብሔር ፍቅር ነው ወደዛ ውስጥ የሳበው። ከዛ ጊዜ ጀምሮ ነው የማውቀው። ጥሩ የቤተ ክርስቲያን አገልጋይ ነው። ሲሰጥ ይህ ነው አይባልም። ታውቃላችሁ እናንተ ያለውን ነገር ሲያካፍል ይህ ነው የሚባል አይደለም። ታዲያ በመስጠቱ እግዚአብሔር ባረከው፣ በማድረጉ እግዚአብሔር ከፍ አደረገው፣ በማገልገሉ እግዚአብሔር ከፍ አደረጋቸው፣ በትዳራቸው እግዚአብሔር ባረካቸው። የቀሲስ ወርቅነህ እና የባለቤቱ ትዳር ቅድም እንደነገርኳችሁ ድምጿ የማይሰማ፣ በእውነቱ ድምጿ የማይሰማ በገዳማት የምትዞር ጥሩ የካህን ሚስት ናት። ከበስተጀርባም ቢፈተሽ ሌላ ነገር የማይገኝባት እህትና ወንድም ናቸው። ታዲያ እግዚአብሔር እነዚህን ከፍ ያላደረገ ማንን ያደርግ? እስቲ እግዚአብሔርን አመስግኑላቸው። እስቲ በሱ ብቻ አልበቃ፣ ይህንን ልጅ ኮትኩቶ አሳድጎ ሱራፌልን ለዚህ ለቁም ነገር ያበቃ ነው። ሱራፌል ከቀሲስ ወርቅነህ በላይ ጎበዝ ቀዳሽ ነው። ራሱን ችሎ የሚቀድስ፣ እዚህ ሀገር የተወለደ ልጅ አይደለም የሚመስለው። አማርኛውን ሲያነብ ቅዳሴውን ሲቀድስ በእውነቱ የእግዚአብሔር ጸጋ ከአባቱ የወረሰው መንፈስ በልጁ ላይ አድሮ እግዚአብሔር ስራውን ሰርቷል። ስለዚህ ቅዱስ ዳዊት እንዳለው ባረክናክሙ ቤተ እግዚአብሔር እግዚአብሔር እግዚእ አስተርአየ ለነ ይላል። ከእግዚአብሔር ቤት መረቅናችሁ ነው። የነ መላከ ኪዳን ጸሎት በዛ ቦታ ላይ ሲወጣ ሲወርድ ሲያገለግል የወላዲት አምላክ የቅድስት ኪዳነ ምሕረት በረከት በየአብያተ ክርስቲያናቱ እየሄደ የሚያገለግለው የዛ አገልግሎት እግዚአብሔር ልጁን ከክፉ ነገር ጠብቆ ለዚህ አብቅቶታል። ከዚህ በኋላ ደግሞ ወደ ከፍ ወዳለው ነገር እንዲያበቃው ሁላችሁም በጸሎት እንድታስቡት የተጠራ ጥሪ ነው። ጀመረ እንጂ አልጨረሰም። ዛሬ ስለጀመርክ እናመሰግናለን ብለን እግዚአብሔርን በእሱ አማካኝነት ልናመሰግን ነው። ሁላችሁም እንደምታውቁት ከኔ በላይ ታረዳላችሁ። እዚህ ሀገር high school ን በሰላም መጨረስ ማለት እንግዲህ የምነግራችሁ ነገር የለም። እሳት ነው፣ የሚባላ እሳት ነው። ልጆችን የሚያጠፋ ነው፣ የሚቀጥፍ ነው፣ ያልሆነ ነገር የሚያስተምር ነው፣ የሚያስለምድ ነው። ከዛ ውስጥ ልጆች በሰላም ተሻግረው እዚህ ላይ ሲደርሱ እግዚአብሔር ይመሰገናል። ለዛ ነው አዕበየ ገቢረ ለነ እግዚአብሔር ወኮነ ፍሡሓነ፣ እግዚአብሔር ታላቅ ነገርን አደረገልን ደስም አለን ያልነው። ከዛ ውስጥ በሰላም ስለወጣልን፣ አቅጣጫውን ሳይቀይር በሰላም ስለመጣ፣ ያልሆነ ነገር ሳይለምድ በሰላም ስለመጣ፣ አባቱንም ቤተ ክርስቲያንንም ሳያሰድብ በሰላም ወደዚህ ስለመጣ እግዚአብሔርን እናመሰግናለን። የሁላችንንም ልጆች እግዚአብሔር ፍጻሜያቸውን ያሳምረልን። ከምንሰማው፣ ከምናየው፣ ከሚነገረን ነገር ሁሉ እግዚአብሔር ይጠብቅልን። እግዚአብሔር በልጆቻችን ፈተና አያምጣብን። ግድ የላችሁም አሜን በሉ። በልጆቻችን እግዚአብሔር ፈተና አያምጣብን። በልጆቻችን አንዘን፣ በልጆቻችን አማካኝነት አናልቅስ። እንድንደሰት እግዚአብሔር ያድርገን። በእነሱ አማካኝነት እንደዚህ ተሰብስበን ቃለ እግዚአብሔር እንድንማማር፣ እንድንበላ፣ እንድንጠጣ፣ እየበላን እየጠጣን እግዚአብሔርን እንድናመሰግን እግዚአብሔር ይፍቀደልን። በድጋሜ ቀሲስ ወርቅነህና ባለቤቱ ሱራፌልን ለዚህ ቁም ነገር ስላበቃችሁ በጣም እጅግ ደስ ብሎኛል፣ ደስታ ተሰምቶኛል በእኔ በኩል። ሱራፌል ብቻ አይደለም፣ ታናሹ ልጅ እንዴት አድርጎ ነው ቅዳሴውን የሚቀድሰው፣ አማርኛውን የሚያነበው? እኔና እናንተ ከወጣ ስንል እንግሊዘኛውን የለመድን እየመሰለን አማርኛውን እያወለጋገድን እንናገራለን። ያ እኮ እውቀት አይደለም በመሰረቱ። እውቀት ማለት እግዚአብሔርን መፍራት ነው። ጥበብ ማለት እግዚአብሔርን መፍራት ነው። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የእውቀት መጀመሪያ እግዚአብሔርን መፍራት ነው። ስለዚህ ያንን አድርገን እግዚአብሔርን በመፍራት ልጆቻችንን አሳድገን ለቁም ነገር እንዲበቁ፣ ለሀገር እንዲሆኑ፣ ለቤተ ክርስቲያን እንዲሆኑ። ማን ነው የሚረከበው የዚህን ሀገር አብያተ ክርስቲያናት? እነ ሱራፌል ናቸው እኮ የሚረከቡት። በገዛ ቋንቋቸው እየተናገሩ በደንብ እየተግባቡ ትውልዱን ከእሳት የሚታደጉ ናቸው እኮ። ከዚህ ቀድሞ ከነሱ ቀድሞ ያለው ትውልድ በአንድም በሌላም ምክንያት ተጎድቷል። አሁን የኢትዮጵያ ቤተ ክርስቲያን በልጆች ላይ ስራ ስለምትሰራ ልጆች ከክፉ ነገር እግዚአብሔር እየጠበቃቸው ነው። ስለዚህ እግዚአብሔርን እናመሰግናለን። አዕበየ ገቢረ ለነ እግዚአብሔር ወኮነ ፍሡሓነ፣ እግዚአብሔር ታላቅ ነገር አደረገልን ደስም አለን። በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራህ ግሩም ድንቅ ነው በሉት። እግዚአብሔር ስራው ግሩም ነው። እግዚአብሔር ስራው ድንቅ ነው። በድጋሜ ይህንን በዓል ለማየት እግዚአብሔር ስላበቃን ስሙ የተመሰገነ ይሁን። ለአባታችን ለወንድማችን ለመላው ቤተሰብ እንኳን ደስ አላችሁ። ሱራፌል ጀምረሃል እንጂ አልጨረስክም። አንዳንድ ጊዜ እንደዚህ አይነት ፕሮግራም ሲደረግ ለልጆች የመታበይ ባህሪ ያመጡና ከቀጣዩ ዓላማቸው ላይ ይስተጓጎላሉ። ይሄ የሚያስታበይ አይደለም። አሁን ይሄ turning point ይሉታል እዚህ ሀገር፣ የመጀመሪያ ነው ገና። በጣም ብዙ የሚጠበቁ ውጣ ውረዶች፣ ዳገቶች አሉ። ስለዚህ ያንን ዳገቱን በሰላም ወጥተህ እላይ ዳገቱ ላይ ተቀምጠህ ቁልቁል እንድታይ እግዚአብሔር ይፍቀድልን። የአባቶቻችን በረከታቸው ይድረሰን። እግዚአብሔር ይስጥልን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
የጠላትን ወጥመድ ሰብሮ በሕይወታችን ጌታ ከብሮ ሳይበላሽ ትላንታችን በእግዚአብሔር ዛሬን አየ።
ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
በዝናቡ ያበቅልና በፀሐዩ ያበስልና አለበሰን በረከት መቆም ሆነ ለስጋችን።
ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
በሽተኛው ያመጻጉዕ ከመኝታው ገላው ለቆ ከተኛበት አስነሳና አቆሞታል እንደገና።
ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
በደላችን ብታይ ዛሬ ሞተን ነበር በምግባር፣ ወረት አያውቅ የወደደ የእሳቱን ባሕር አሻገረ።
ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን።
በተጋድሎ ማን ይደርሳል? ሲፈቅድ ነው እግዚአብሔር ቀን ዘመናት የማይሽረው የወደደ ልዩ እኮ ነው።
ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን።
አይነገር የእርሱ ሥራ እናመስግን በእንዚራ በገናውም ይደርደር ለወደደ ለእግዚአብሔር።
ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን።
በዝናቡ ያበቅልና በፀሐዩ ያበስልና አለበሰን በረከት መቆም ሆነ ለስጋችን።
ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን።
በተጋድሎ ማን ይደርሳል? ሲፈቅድ ነው እግዚአብሔር ቀን ዘመናት የማይሽረው የወደደ
ፍጻሜውን ያሳምርልን። በጭብጨባ እንኳን ለዚህ ታላቅ ክብር አበቃህ በሉት። እሺ የወርቅዬ ልጆች ወደዚህ ሁሉንም ወደዚህ አምጡልን። ከቻላችሁ የበላችሁ የጠጣችሁ ደስ ያላችሁ በወንድማችን በዲያቆን ሱራፌል መመረቅ ደስ የተሰኛችሁ ወደዚህ መታችሁ አብራችሁ መዘመር ትችላላችሁ። አጸድዬም ወደዚህ ነይ። ሌሎቻችሁ ማማ ዘውዴ ወደዚህ ጠጋ ጠጋ በሉ። አዎ ጠጋ ጠጋ ብለን እስቲ እግዚአብሔር እናመስግን በአንድነት። ከኔ ጋራ በዝማሬ የተሰለፈው ዲያቆን ቅዱስ አለ። እሱም እንግዲህ ጎበዝ ዲያቆን ነው እንደምታውቁት፣ ድምፀ መረዋ ነው። አሁን ዛሬ ደግሞ ክራር በመምታት በዝማሬ ከኔ ጋራ ያመሰግናል ማለት ነው። ለቅዱስ ዲያቆን ቅዱስ በጭብጨባ ሞራል ስጡት። ከዳን እስከ ቤርሳቤህ ዛሬ ሞልቷል ምስጋናህ፣ ተነሳ ልቤ ዘምር ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር። ከዳን እስከ ቤርሳቤህ ዛሬ ሞልቷል ምስጋናህ፣ ተነሳ ልቤ ዘምር ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር። በገና ተነስ እንዚራ ማዳኑን እንድናወራ፣ ምትቀድሙ ምትከተሉ ሁላችሁ ሆሳዕና በሉ፣ ሁላችሁ ሆሳዕና በሉ። ከዳን እስከ ቤርሳቤህ ዛሬ ሞልቷል ምስጋናህ፣ ተነሳ ልቤ ዘምር ለጌታ ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር። እግዚአብሔር ዘመን ከሰጠ ይዘምር የተለወጠ፣ እልልታ ይሁን ለስሙ ለዋጀን በወርቅ ደሙ።
ለዋጀን በወርቀ ደሞ ከዳን እስከ ቤርሳቤህ ዛሬ ሞልቷል ምስጋናህ። ተነሳ ልቤ ዘምር ለጌታ በሎ ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር፣ የክብሬ የቤቴ ጌታ ለነፍሴ ባለውለታ፣ ኤፉድ ነው በፍታ ነው ልብሴ፣ ዘማሪ ነኝ ለንጉሴ፣ ዘማሪ ነኝ ለንጉሴ። ከዳን እስከ ቤርሳቤህ ዛሬ ሞልቷል ምስጋናህ። ተነሳ ልቤ ዘምር በልልታ ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር። ሰገነት ላይ የወጣችው ዝምታን የመረጣችው ካፋችሁ ኩራት አይውጣ፣ እሱ ነው ቀን የሚያወጣ፣ ጌታ ነው ቀን የሚያወጣ። እስከ ቤርሳቤህ ዛሬ ሞልቷል ምስጋናህ። ተነሳ ልቤ ዘምር ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር፣ ለጌታ ለእግዚአብሔር። የክብሬ የቤቴ ጌታ ለነፍሴ ባለውለታ፣ ኤፉድ ነው በፍታ ነው ልብሴ፣ ዘማሪ ነኝ ለንጉሴ፣ ዘማሪ ነኝ ለንጉሴ። እስከ ቤርሳቤህ ዛሬ ሞልቷል ምስጋናህ። ተነሳ ልቤ ዘምር ለጌታ ለእግዚአብሔር፣ ለጌታ ለታ ለጌታ ለእግዚአብሔር። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ እልል እልል ላመስግንህ የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝን መብራቴንም ይዤ በታላቅ ይቅርታ እንድትምረኝ በይቅርታ መጣሁ ከሞት አውጣኝ። ከቤትህ ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ ለይቅርታ መጣሁ ተቀበለኝ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት የጠበቀኝ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። ከቤትህ ርቄ ለመዘመር ስራህን ለትውልድ ለመከፈል እኔ ማነኝ ብዬ አስባለሁ። አምላክ ቸርነት ግን አደንቃለሁ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ታለቻች ከፍ አድርጉ። ላመስግንህ በዝማሬ፣ ላመስግንህ ጌታ በዝማሬ። አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት እመካለሁ የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል።
ቸርነት ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ ጌታ በዝማሬ በዝማሬ
ላመስግንህ ጌታ እጃችሁን የያዕቆብ ነገድ ሚካኤል፣ የእስራኤል ሚካኤል፣ ጠባቂያቸው ነህ ሚካኤል፣ መልአከ ኃይል ሚካኤል፣ ፍቅርን አድለን ምሕረት
በዝማሬ። ቅዱስ ሚካኤል
የእኛ አባት
ፍቅርን አድለን ምሕረት ቅዱስ ሚካኤል
የእኛ አባት
ኦ ሚካኤል።
ዛሬ ቅዱስ ሚካኤል ነው። እስኪ እጃችሁን
በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን
አጽናን በምሕረት ነጸብራቃዊ ተክኖ ልብስ
ሐመልማለ
ሚካኤል አይኑ ዘርግብ ሚካኤል ፍቅርን አድለን
ምሕረት ቅዱስ ሚካኤል
የኛ አባት ሰላም አድለን ምሕረት
ቅዱስ ሚካኤል
የኛ አባት
ኦ ሚካኤል ኦ ሚካኤል ሊቀ መላእክት
በኃጢአት እንዳንወድቅ እንዳንሞት
ፈጥነህ ተራዳን
አጽናን በእውነት በስዕል ፊት ሚካኤል እሰግዳለሁ ፈጥነህ አረጋጋኝ አለው በለኝ
ሚካኤል ሚካኤል ሚካኤል
ፍቅርን አድለን
ምሕረት ቅዱስ ሚካኤል ሰላም አድለን ምሕረት ቅዱስ ሚካኤል
የኛ አባት የኛ አባት
ኦ ሚካኤል ኦ ሚካኤል ሊቀ መላእክት
እልል እልል እስኪ
እንዳንሞት ፈጥነህ ተራዳን
አጽናን በእውነት በስዕል ፊት እሰግዳለሁ ሚካኤል በስዕል ፊት እሰግዳለሁ ፈጥነህ አረጋጋኝ አለው በለኝ
ሚካኤል ፍቅርን አድለን ምሕረት ቅዱስ ሚካኤል የኛ አባት ፍቅርን አድለን ምሕረት ቅዱስ ሚካኤል
የኛ አባት
ኦ ሚካኤል ኦ ሚካኤል ሊቀ መላእክት
በኃጢአት እንዳንወድቅ እንዳንሞት እልልታ በምድራዊ ሕይወት በምድራዊ ሕይወት በፈተና ቦታ
በምድራዊ ሕይወት በምድራዊ ሕይወት
በፈተና ቦታ
ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ ማርያም ትጠብቀን እጆቿን ዘርግታ ማርያም ትጠብቀን እጆቿን ዘርግታ እጆቿን ዘርግታ በምድራዊ ሕይወት በምድራዊ በፈተና ቦታ በምድራዊ ሕይወት በምድራዊ በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ
እልልታ ለድንግል ለድንግል ማርያም
እጆቿን ዘርግታ እጆቿን ዘርግታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ።
ዝማሬው ይቀጥላል። ገና አልተዘመረም። ገና ገና።
የእግዚአብሔር ስሙ የተመሰገነ ይሁን። ዝማሪያችን ይቀጥላል። ወንድሜ ቸሬ እዚህ ይሆናል ዘንድ እንደዚሁም ደግሞ ከበሮ ትመቱልናላችሁ። ዛሬ ቅዱስ ሚካኤል ነው። ልጁ ዲያቆን ሱራፌል ገና ከመወለዱ ጀምሮ በእናቱ ማህፀን ጀምሮ ለቅዱስ ሚካኤል የተሰጠ ነው። ያሳደገው ቅዱስ ሚካኤል ነው። የዛሬን ቀን ጠብቀን ገጥሞልን ቅዱስ ሚካኤል ቀን እንድናከብር የሱን ስለረዳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የቅዱስ ሚካኤልን መዝሙሮች ባጫጭሩ እንዘምራለን። እሱ ነው እንግዲህ እሱ ቢዘምረው ይሻል ነበረ፣ ግን እኔ እንደሱ ሆኜ እዘምረዋለሁ። አይ አይመጣ፣ ሀና ትመጣለች። ሁላችሁም ወደዚህ መታችሁ የምታጅቡ ታጅቡናላችሁ። የቅዱስ ሚካኤልን አንድ አራት ከአንዳንድ ስንኝ ጋር አደርግና እንደዚሁ ደግሞ የቅዱስ ሚካኤልን አንድ ዝማሬ ዘምረን ወደ ቀጣይ መርሃ ግብር እንሄዳለን። የአምላካችን ስሙ የተመሰገነ ይሁን። ቅዱስ ሚካኤል ፈጥኖ ደረሰልኝ፣ ኦ ከሳሼ ረታው ማረክልኝ፣ ክንፉን ቅጥር አድርጎ ዙሪያዬ ሰፈረ፣ በመላክ ፍጥረት ወጥመድ ሰባበረ። ክንፉን ቅጥር አድርጎ ዙሪያዬ ሰፈረ፣ የጠላቴን ወጥመድ ወጥመድ ሰባበረ። ሁላችሁ ቅዱስ ሚካኤል ፈጥኖ ደረሰልኝ፣ ኦ ከሳሼ ረታው ማረከልኝ፣ ክንፉን ቅጥር አድርጎ ዙሪያዬ ሰፈረ፣ የጠላቴን ምክር ወጥመድ ሰባበረ። ከታናሽነቴ ወድቆ የጠበቀኝ ካጋንንት እስራት ምልጃው የታደገኝ ዛሬም አለ ጎኔ በጎልማሳነቴ የልቤ ብርሃን ነው ሚካኤል አባቴ። ዛሬም አለ ጎኔ በጎልማሳነቴ የልቤ ብርሃን ነው ሚካኤል አባቴ። ቅዱስ ሚካኤል ፈጥኖ ደረሰልኝ፣ ኦ ከሳሼ እንደተማረከልኝ ክንፉን ቅጥር አድርጎ ሁላችሁ በላዬ ሰፈረ፣ የጠላቴን ምክር ወጥመድ ሰባበረ። ለስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳ ዘወትር በምልጃ የመላእክት አለቃ ቅዱስ ሚካኤል ነው። የስሙ ትርጓሜ ማን እንደ እግዚአብሔር ነው? የአምላክን ወደ አምላክ የአምላክን ወደ ሰው እኛን የሚረዳን ዘወትር በምልጃ የመላእክት አለቃ ቅዱስ ሚካኤል ነው። ገና ብላቴና ሳለሁ አንድ ፍሬ ሰው ሁሉ ሲንቀኝ ምስጋናን ጀምሬ ጸጋዬን አብዝቶ አበቃኝ ለዚህ ክብር። የሚካኤል አምላክ ይመስገን እግዚአብሔር። ብዙ ልጆች አሉ ለስሙ ምስክር፣ በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል፣ መልአኩ ሚካኤል ስለው ደስ ይለኛል። ብዙ ልጆች አሉላችሁ በእጃችሁ እስኪ። በዙሪያው ያሉትን አብቅቷል ክብር። ስለ ፍጹም ምልጃው ለእኔ ግን ይለያል፣ መልአኩ ሚካኤል ስለው ደስ ይለኛል። ከመላእክት ክብሩ ከፍ ከፍ ብሎ በአምላክ የተሾመ ዘንዶንም ጥሎ አሳዳጊ ነው ሆነ እናት አባቴ ሚካኤል ባለበት
ይሸሻል ጠላቴ። ጠብቆ አሳድጎ ከልጅነቴ አባት የሆነ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል። በፊቱ ሸፍኖ በቤቱ አሳድጎኛል። ጠብቆ አሳድጎ ከልጅነቴ አባት የሆነ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል። በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል፣ ሚካኤል ይለይብኛል። በክንፉ ሸፍኖ በቤቱ አሳድጎኛል። አላፍርም ብዘነጋው ታሪኬን፣ ሚካኤል ነው ያስጌጠልኝ ሕይወቴን። አትርሳብኝ አልኩት የልጅነት ጸሎቴን፣ ለካ ስንቱ ይኖራል የልጅነት ጸሎቴን። ያን ሁሉ ዘመን የታገሰኝ፣ ፍሬ ጠብቆ ያልቆረጠኝ፣ የከፍታዬ መሰላል ሚካኤል እወድሃለሁ። ጠብቆ አሳድጎ ከልጅነቴ አባት የሆነ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል። በክንፉ ሸፍኖ በቤቱ አሳድጎኛል። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ከፊት የቀደመ ደመና ዘርግቶ እንዳልደናቀፍ ጉድባዎቼን ሞልቶ ዛሬ ላለሁበት ብርቱ ጉልበት ሆነኝ። ሰው ለመባል በቃው ሚካኤል ደገፈ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በእናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አጥሮኝ በመንፈሱ። የአምላኬን ምስጋና ዘውትር ያስጠናኝ እርሱ ነው ሚካኤል በመዝሙር የሞላ። ይበራል በክንፉ የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በፊት ተተክሎ ከታናሿ መንደር ይሰማኝ ነበረ ቅኔው ሲደረደር፣ ይወስደኛል ደጁ እየቀሰቀሰ ታላቁን በረከት በውስጥ ያፈስስ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በዙሪያዬ ተክሎ የእሳት ምሰሶ ጽድቅ እየመገበ አሳደገኝ ልጁ። የአምላኬን ምስጋና ዘውትር እያስጠናኝ እርሱ ነው ሚካኤል በመዝሙር የሞላ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ሲኪምን እንዳላይ ክንፎቹን ጋረደኝ፣ መራኝ ወደ ሕይወት መዳኔን ወደደ።
ቃል ቃኘኝ በበረከት ሞልቶ ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለ ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ ሚካኤል መዓዛ ሰናይ ሚካኤል መዓዛ ሰናይ ሚካኤል መዓዛ ሰናይ ሚካኤል መዓዛ ሰናይ መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ መዓዛ ሰናይ ሰናይ ሚካኤል መዓዛ ሰናይ ሚካኤል መዓዛ ሰናይ ሚካኤል መዓዛ ሰናይ ሚካኤል
ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን እንደ መላእክቱ ብርሃን ለብሰን ገና እንዘምራለን። በጭብጨባ ገና ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን እንደ መላእክቱ ብርሃን ለብሰን ገና እንዘምራለን። ወላዲተ አምላክን ከፊት አስቀድመን በዳዊት በገና መሰንቆ ታጅበን ለሥላሴ ክብር ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን፣ ገና እንዘምራለን እንደ መላእክቱ አራጮቹ በምስጋና ስርዓት ከሰለጠኑት ጋር ልብን የሚመስል መዝሙር እየዘመር ያልተሰማ ዜማ ያልታየ ምስጋና ይፈልቃል አይቀር ከእኛ ልቦና። ገና እንዘምራ ገና እንዘምራለን። እልልታ ያንሳል። ገና እንዘምራለን፣ ገና እንዘምራለን እንደ መላእክቱ ብርሃን ለብሰን ገና ሶበሰ ይወርዱ መላእክት መላእክት ይወርድ አወልቃለ ይበለህ ሶበሰ መላእክት መላእክት ይወርድ አወልቃለ ይበለህ አልቦሙ ድምፀ ወአልቦ አሰር ለመካናት ይቀልል ሩጠቶሙ ነፋሳት ውስተ ሀገሩ ለእግዚአብሔር ይችሉ ይበለህ አልቦሙ ድምፀ ወአልቦ እጃችሁ ከፍ ይቀልል ሩጠቶሙ ነፋሳት ውስተ ሀገሩ ለእግዚአብሔር ይችሉ ሶበስ መላእክት መላእክት ይወርድ አወልቃለ ይበለህ ሶበስ መላእክት መላእክት አወልቃለ መላእክት ይበለህ አልቦሙ ድምፀ ወአልቦ አሰር ለመካናት ይቀልል ሩጠቶ ነፋሳት ውስተ ሀገር ለእግዚአብሔር ይጥሉ ይበለህ አልቦሙ ድምፀ
ኃይሉ ዘርግብ ሚካኤል ሐመልማለ ወርቅ፣ ሚካኤል ሐመልማለ ወርቅ፣ ሚካኤል ሐመልማለ ወርቅ፣ ሚካኤል ሐመልማለ ወርቅ። ክንፉ ጸለላ፣ ክንፉ ጸለላ፣ ክንፉ ጸለላ፣ ክንፉ ጸለላ፣ ክንፉ ጸለላ፣ ክንፉ ጸለላ። ተፈሥሒ ለድንግል ይቤላ፣ ተፈሥሒ ለማርያም ይቤላ። ምስጋናችንን እግዚአብሔር ይቀበልልን። የሕይወት እስትንፋስ ዘራብን ሕያው እንድንሆን ይህን ያደረገ አምላካችን እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ነፋስን ገስጾ ማዕበል አቆሞ የሚያሻግር የዓለም ፈተና ቢበዛ እርሱ መመኪያችን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ነፋስን ገስጾ ማዕበል አቆሞ የሚያሻግር የዓለም ፈተና ቢበዛ እርሱ መጠጊያችን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ዳግም እንዳንሞት ከሞቱ ሞትን የረታልን የምንመካበት ትንሣኤ ሰላም ለሰጠን ስለማይነገር ስጦታ እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር ይመስገን። ችላ ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታ እግዚአብሔር ይመስገን። ከሲኦል እስራት ተፈተን ነፃ ወጣንበት መስቀሉን ለሰጠን አምላካችን እንዘምር በእውነት ስለማይነገር ስጦታ እግዚአብሔር ይመስገን። ስለማይነገር ስጦታ እግዚአብሔር እልል እልል እያልን እስኪ ስንጓዝ ማዕበሉን አቋርጠን ስለ ክበሉ እስኪ ስጦታው እግዚአብሔር። የፍቅር እናት የሰላም፣ የፍቅር እናት የሰላም ይናፍቀኛል ስምሽ ሳልጠራው ስቀር በርታ። የፍቅር እናት የሰላም፣ የፍቅር እናት የሰላም ይናፍቀኛል ስምሽ ሳልጠራው ስቀር ማርያም። በሕይወቴ ውስጥ በኑሮዬ ቅደሚ ከፊት ከኋላዬ ተደላደለ ልቤ አንቺ አለሽና ካጠገቤ።
አንተም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ፣ ሜዳ ይሆናል ተራራ ልጅ ስላለ የፍቅርና ይናፍቀኛል ስምሽን ሳልጠራው ስቀራ፣ አንቲ ምስራቅ ወወልድኪ
ፀሐየ ጽድቅ።
አማን በአማን አማን በአማን አማን በአማን እየሃለ ኪዳንኪ ወላዲተ አምላክ አንቲ ምስራቅ
ወወልድኪ ፀሐየ ጽድቅ።
አማን በአማን በአማን አማን በአማን እየሃለ ኪዳንኪ ወላዲተ አምላክ ክነ ፈርግ በብሩር ዘግቡር ወገበዋት ያኔ አመልማለው ክነ ፈርግ አመስግኗል ዘግቡር ወገበዋት አመልማለው አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን እየሃለ ኪዳንኪ ወላዲተ አምላክ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን እቴ ሙሽራዬ ሰሎሞን ያለሽ፣ እቴ ሙሽራዬ እኔም ልበልሽ እናቴ እማምላክ ግቢ በቤቴ፣ እኔም ልበልሽ እናት ማርያም እቴ ሙሽራዬ ሰሎሞን ያለሽ፣ እኔም ልበልሽ እናቴ እማምላክ ግቢ በቤቴ ልታ ዝማሬው ይቀጥላል። ዝማሬው ይቀጥላል። ፕሮግራም መሪው እየመራ ኬኩን እንቆርሳለን።
እንደምን ዋላችሁ? የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ብዙ ሰዓታችሁን አንወስድም። አጠር አጠር አድርገን ማመስገን ያለብንን አመስግነን እንለያያለን። ሁላችሁንም በዛሬው ዕለት ውድ የሆነ ጊዜያችሁን ለእኛ ብላችሁ ከነሱ ጋራ በደስታቸው አብረን እንቆማለን ብላችሁ የመጣችሁ፣ እንዲህ እንዲያምር እንዲህ ዝግጅታችን እንዲደምቅ ከጎናችን ለቆማችሁ ሁሉ በመጀመሪያ እግዚአብሔር ይስጥልኝ ብዬ አመሰግናለሁ። ዲያቆን ሱራፌል ከልጅነቱ ጀምሮ በቤተ ክርስቲያን ውስጥ ያደገ ነው። ገና በ4 ዓመቱ በ3 ዓመቱ ጀምሮ ከኔ ጋራ ለአገልግሎት ሌሊት 3 o'clock ነው የሚነሳው። ብታምኑም ባታምኑ 3 o'clock ይነሳል። ምናልባት እዚህ ውስጥ ያላችሁ የሐመረ ኖህ ቅድስት ኪዳነ ምሕረት ቤተ ክርስቲያን ምእመናንና ካህናት ታውቁታላችሁ። ሌሊት ከኔ ጋር ይሄዳል። እኔ የምቆምበት እቆማለሁ። የምቀመጥበት ወንበር ስር ትራስ ይደረግለትና ይተኛል። በቃ ሌሊት ነው የሚነሳው። እንደመጣ ለማዕረገ ዲቁና እስኪበቃና ራሱን ችሎ ቤተ መቅደስ ገብቶ ማገልገል እስከሚችል እስከተማረበት ጊዜ ድረስ ያርፋል። አይቀርም ቤተ ክርስቲያን። ድንገት እንደዚህ አይነት graduation ወይ የሆነ ጉዳይ ገጥሞን ይደክመዋል ብዬ ጥየው የሄድኩ እንደሆነ ከቤተ ክርስቲያን ስመለስ በጣም ነው የሚቆጣኝ። እንዴት ለምን ጥለኝ ትሄዳለህ? መች ደከመኝ እኔ ያልኩኝ ብሎ ማለት ነው። ስለዚህ ያደገው በቤተ ክርስቲያን ውስጥ ነው። በዚህ አጋጣሚ የሐመረኖ ቅድስት ቤተ ክርስቲያን አስተዳዳሪዎች፣ ካህናቱን ሁሉንም በእግዚአብሔር ስም ላመሰግን እወዳለሁ በድጋሚ። እንዲሁም ምናልባት እኔ በስማቸው አላቃቸውም፣ በመልካቸው አቃቸዋለሁ። ነገር ግን ያልጠራዋቸው እንደዚሁ የሐመረኖ ቅድስት ኪዳነ ምሕረት ቤተ ክርስቲያን እናቶች እኔ ሱራፌልን ይዤ ሲሄድ አገልግሎት እንዳገለግል ወደ ኋላ ብዬ እሱን እንዳላይ በደንብ ይጠብቁት ነበረ። መጠበቅ ብቻ አልነበረም፣ ብርድ ሆኖ የለበሱትን ጋቢ አውልቀው እሱን ያለብሱት ነበረ። የለበሱትን ጋቢ አውልቀው እሱን እንዲመቸው ትራስ ያደርጉለት ነበረ። በዚህ ውስጥ ያለፋችሁ ሁላችሁም አምላካችሁ እግዚአብሔር ዋጋችሁን ይክፈላችሁ። ለዚህ ማዕረግ ልጆቻችሁ የደረሱላችሁ ከፍጻሜ እንዲያደርስላችሁ እግዚአብሔር ይርዳችሁ። ልጆቻችሁ ለዚህ እድል ያልበቁ እዚህ እድሜ ላይ ያልደረሱትን ደግሞ አምላካችን እግዚአብሔር እንደዚሁ ልጆቻችሁን በዚህ እድሜ ደርሶ እንዲመረቁ ለቁም ነገር እንዲደርሱ ያደርግላችሁ። እንደዚሁም ደግሞ የቁስቋም ቤተ ክርስቲያን የእመቤታችን የማርያም ቤተ ክርስቲያን አገልጋዮች፣ የሰበካ ጉባኤ አባላት፣ ምእመናን እንደዚሁ ለአገልግሎት ለረጅም ጊዜ እዛ በሚሄድበት ጊዜ እየደገፉ እኛ ራይድ እንኳን በድንገት ሳትሰጠው ስንቀር ተውት፣ እኛ እንወስደዋለን፣ እኛ እናመጣዋለን እያሉ እንዲያገለግል አበረታተው ዛሬ እንዲደርስ አድርገውታልና ለእነሱም ከፍ ያለ ምስጋና አቀርባለሁ። እንዲሁም ደግሞ በዛሬው ዕለት እንድንሰበሰብ በቅድሚያ ማመስገን የነበረብኝን ስለተውኩ ነው። በዛሬው ዕለት እንድንሰበሰብ እንዲህ እንዲያምርብን ከእናንተ ጋር እንድንገናኝ አድርጎ ጠብቆ ይህንን ማዕድ እንድንበላ፣ እንድንጠጣ፣ እንድንመገብ፣ እንድንደሰት ያደረገንን ኃያሉ እግዚአብሔርን ከልብ አመሰግናለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ። ከዚህ በመቀጠል ቤተሰቦቻችሁ ሁላችሁም በሱራፌል ጉዳይ ያገባናል ብላችሁ ከጫፍ እስከ ጫፍ ድረስ እኛን የረዳችሁን ሁሉ እግዚአብሔር ያክብራችሁ፣ ክፉ አይንካችሁ፣ ደግ አይለፋችሁ። አምላካችን እግዚአብሔር ሁል ጊዜ ከእናንተ ጋር ይሁን። ቅዱስ ሚካኤል በዕለተ ቀኑ በዚህ ተሰብስባችኋል፣ እሱ ይጠብቃችሁ። እንደዚሁም ዛሬ ደግሞ ከፍ አድርጌ የማመሰግነው ይህን የላመ የጣመ የተዘጋጀውን ነገር በሙሉ በሚባል ደረጃ ማንም እንትን ሳይል ያዘጋጁልንን እናቶቻችንን እማያ ጸደን፣ እማማ ሸዋዬን፣ ሁለት ዮሐንስን እንደዚሁም በዚህ መታችሁ ሁሉ ያስተናገዳችሁ ሁላችሁ ከቤተሰብ ብጀምር አሰገደች፣ ቤቲ፣ ባቢ፣ ቡርቴ፣ በእምነት፣ ሀና ሁላችሁም በዚህ ውስጥ የተሳተፋችሁ ሁሉ አምላካችን እግዚአብሔር ብድራችሁን ይክፈላችሁ፣ ጉልበታችሁን ይባርክላችሁ። ከዚህ ባሻገር አንድ ደግሞ ማመሰግነው ሰው አለኝ። ለእኔ እናት፣ እህት፣ ጓደኛ፣ አማካሪ፣ በምወጣበት በምገባበት ሁሉ እንደ አንድ ጓደኛ የምታማክረኝ፣ እንደ እናት የምትንከባከበኝ አራት ልጆች አላት ከኔን ጨምሮ። ባለቤቴን ከልብ አመሰግናለሁ። እንደዚህ እንደምታያት አይምሰላችሁ። ከልጅነታቸው ጀምሮ ልጆቹን እኔ ለቤቢሲት አልሰጥም፣ እኔ እንደዚህ አላደርግም እያለች እኔ ይዣቸው እንኳን ባልሄድ ለአገልግሎት በተለያየ አጥቢያ ቤተ ክርስቲያን ስሄድ ልጆቿን አዝላ አንዱን ተሸክማ ምንም ነገር እንዳይጎልባቸው አድርጋ እናታቸው እኔ ምንም አላደረኩም፣ እኔ ከውጪ ሰርቶ ማምጣት ነው። አባት ከውጪ ነው ሁል ጊዜ ልጆቹን በስነ ስርዓት እንኳን አይከታተልም። ልጆቿን ከስር ከስር እየተከታተለች ሱራፌል ይቀልድባታል። እንደውም አንድ ሚላትን ነገር ልንገራቸው። ድሮ ልጅ ሆኖ አይነሳም፣ ጠዋት ጠዋት እንቅልፋም ነው ያስቸግራል። እና አለፍ ትልና እሱ ነው ሚላት እንግዲህ አሁን ማንን እንደምትያ ያለው ይላታል። እኔ ኮሌጅ ልሄድ ነው ማንን እንደዚህ እንደምትያ ያታለው ይላታል። ከዛ አለፍ ይልና አንተ ሱራፌል ተነስ ትለዋለች። መጀመሪያ ሰምቶ ዝም። አንተ ሱራፌል ተነስ ትለዋለች። ዝም። አንተ ሱራፌል አትነሳም እንዴ ትላለች። ዝም። በአራተኛው ውሃ አምጥቼ ላይ ላይ ነው የምደፋው፣ አሁን አትነሳም ትነሳለህ ስትለው ብድግ ይላል። ከዛ አሁን ምን ይላታል? አሁን እንደዚህ ሱራፌል ተነስ ማንን ነው የምትይው ይላታልና ይሄን ያህል ነው ዋጋ የምትከፍለውና እናታቸው ያው ወንድ ልጅ ልጅ ነው ይባላል። እኔም አንድ ልጇ ነኝ። እግዚአብሔር በእድሜ በጸጋ እንዲጠብቃት ሁላችሁም ጸልዩላት፣ እግዚአብሔርን አመስግኑላት ስለሷ ስም። ያው እንግዲህ እነዚህም ደግሞ ተተኪዎች አሉ። ዲያቆን አቤል አለ። ዲያቆን አቤል ራሱን ችሎ በደንብ የሚቀድስ የሚያገለግል ሁላችሁም የምታውቁት ነው። ይሄ ደግሞ አሁን ዲያቆን ለመሆን ሚስተር ሮዳስ ይባላል ይከተላልና እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። ሁላችሁንም ስለመጣችሁ ደስ ብሎናል። የልጃችንን ደስታ ከእናንተ ጋር እንቆማለን ብላችሁ ስለመጣችሁ እግዚአብሔርን አመሰግናለሁ። ሁላችሁንም ከልብ አመሰግናለሁ። ከዚህ በመቀጠል ደግሞ እንግዲህ የኔ ባለቤት የምታመሰግነው ካለ ታመሰግናለች። ከዚያ በኋላ እንግዲህ ቤተሰብ የተመረጡ ጓደኞቹም አሉ፣ ያመሰግናሉ። ወደ ቀጣዩ እንሄዳለን ማለት ነው።